አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች፣ ውድ ጓደኞች፣ ሰላም እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። አላህ የሱብሃነሁ ወተዓላ ህዝቦቻችንና ሀገራችንን ሰላም ያድርግልን። እንግዲህ ሂሉጃን የተሰኘው ታሪክ ዛሬም እንደቀጠለ ነው። የሚገርመው ነገር በኢራን ተወልዳ ያደገች አንድ ትምህርት እንስት፣ በሃይማኖቷ ጠንካራ፣ እንደዚሁም በትምህርቷ ጎበዝ፣ ለጓደኞቿ ያላት ቦታ፣ ለቤተሰቦቿ ያላት ፍቅርን የሚዳስስ ታሪክ ነውና በጣም የሚገርም ታሪክ ነው። እውነት ለመናገር ያው ብዙ ጊዜ ታሪኮችን ቦታ ሰጥተን ስለማናዳምጥ ነው እንጂ ማለት ነው። አለኩልሃል ባለፈው part ላይ እንግዲህ አባታቸው በፍሪሞንት አሜሪካ የሚኖር አባታቸውን ከስንት ጊዜ በኋላ በስልክ አግኝተውት እሱን አውርተው ወደ ቤታቸው እየተመለሱ ባሉበት ሰዓት ነው እንግዲህ ያቆመው። ኢንሻአላህ ከዛ የሚቀጥለውን part ዛሬ ወደ እናንተ የማቀርበው ይሆናል ማለት ነው። የኤልቡርዚ ሞገስ ከሩቁ ይታያል። ሲፈን እንደደረስን ለስለስ ያለ ዝናብ ነበር የተቀበለን። ኡሚ በደከማ አነጋገር በሉ ግቡ፣ እመት ፋጢማ ጋር ጎራ ብዬ እመለሳለሁ አለች። የሚጣፍጥ ራት ስሪልን እሺ ሄሎይ ብላኝ ተሰናበተችን። ሀሱ ደክሞት ስለነበር አልጋው ላይ ወደቀ። ከፈርሃን ጋር ሆነን ኩሽና መንጎዳጎዱን ጀመርነው። ሄሎይ፣ የባባን ድምፅ ስትሰሚው ግን ምን ተሰማሽ? አለችኝ። ፈሪህ ነበረች። ፈርሃን ቀለል እንዳላት ታስታውቃለች። እፍ፣ መልካም ነገሮች ሁሉ ፊታቸውን ወደ እኔ ያዞሩ መሰለኝ ፈሪሂ አልኳት። የታሸገውን አን የዳቦ መጋገሪያ ዱቄት እያቀበለችኝ፣ ወይ አንቺ ደግሞ ከፋርስ ባለቅኔዎች ውጭ አታውቂም እንዴ አለችኝ። እሺ አንቺስ ምን ተሰማሽ ፈሪሂ አልኳት። መልሷ ፈገግ አስብሎኛል። ናፍቆቱ በረታብኝ ሄሊዌ፣ ሳናግረው ደግሞ አጠገቤ ያለ ያህል ነበር የተሰማኝ አለች። አንዳንዴ ስሜቶችን በራስ አንደበት መግለጽ ይሻላል ስል ከራሴ ጋር አወራሁ። እሺ ጥሩ ብያት ራታችንን በዝምታ መስራት ጀመርን። ራቱን አዘጋጅተን ከጨረስን በኋላ በባባ የጥናት ክፍል ውስጥ ፊታችንን ወደ መስኮቱ አዙረን ስለ ባባና ስለ አዲሷ ሀዛራ እየተንሾካሾክን ሳለ ኡሚ ከግቢው መግቢያ በር ሰላሙ አለይኩም ልጆቼ፣ መቼ ስርዓቱን ጨርሳችሁብኝ ይሆናል አይደል እያለች ገባች። የለመድነውን ክብ ጠረጴዛ ትተን ሳሎን ላይ ቀጭን ስፍራ አንጥፈን መመገብ ጀመርን። ሀሱተኛ እንዴ ፈርሂ አለች ኡሚ ረጃጅም ሩዞች ከአፏ እያስገባች። እንደ ገባን የተኛው አልናት በአንድ ድምፅ። ከፈሪሂ ጋር ፈገግታ ከተለዋወጥን በኋላ ኡሚን ስለ ሀዘራዋ አትነግሪንም እንዴ ኡሚ አልኳት። የጎረሰችውን ሳትውጥ ኩልትፍትፍ ባላወራር እመት ፋጢማ አላህ ካለ ቀጣይ ሳምንት ላይ ከጢብሪዝ መንደር አንዲት ልጅ እንደሚያመጡልኝ ተነጋግረናል። ለማውራት ፈታ ሳሰጠኝ ልጅቷ የአንቺ እኩያ ናት ተብሏል። እንግዲህ አይኖችን አተኩራ እያየች ነበር። ታዲያ ምን ለውጥ ያመጣል ኡሚ ብዬ ማዕዱ ላይ አቀረቀርኩኝ። ኡሚም ልክ እንደ ፈርሂ ከላዩዋ ላይ አንዳች ትብታቦ የተነሳላት ያህል ቀለል ብሏታል። ራታቸውን ከመብላታቸው በፊት በባባ ድምፅ የጠገቡ ፍጥረታት አልኩት ለራሴ ራሴን ከምድቡ ማውጣቴ እየገረመኝ። ለስላሳው ዝናብ በትንሹ ኃይሉን ጨምሯል። ሲፈን ከነፍሳት ሲርሲርታ በቀር ጸጥ ረጭ ብላለች። ወደ መኝታችን ከሄድን በኋላ የድካም እንቅልፍ ለማጣጣም ደቂቃ አልፈጀብንም ነበር። ጨረቃ በክረምት ዳመናዎች ተሸፍና ጽልመት ሰማዩን ወርሶታል። ለምን እንደሆነ በቅጡ ባላውቅም ስለ እንግዳዋ ዛህራና ስለ ባባ ጉርናና ድምፅ ቅልቅል ያለ ሀሳብ እያሰብኩ እንቅልፍ ይዞኝ ሄደ። ከሰፊው ኢራኒ አልጋ ጠርዝ ላይ ባባን በስልክ ያወራንበት ሳምንት ለአሊ ቤተሰቦች ምናባዊ ፀሐይ ያፈነደቀችበት ሳምንት ነበረች። ከአንደኛው ክፍል የሀሱ ሳቅና የባቡሯ ኩርኩር የሚል ድምፅ ያስተጋባል። ከኩሽናው በኩል የሚወጣው የኦሚና ፈሪሂ ቅብብሎች ደግሞ የቤቱን ጭርታ አስወግዶታል። ያንን ሳምንት ከብዙ ጊዜያት በኋላ ልቤን ማዳመጥ ጀመርኩ። ናፍቀውኝ የነበሩትን መጽሐፎቼን አገላበጥኩኝ። ኦሚ ሻል ያላት ቀን ወደ እመተ ፋጢማ ቤት ስትሄድና ከዙሁር ሶላት በኋላ ትመጣለች። ሀሱም ከባቡር ዙሪያ እዳዴ ወደ በረዶ ሽርታቴ ዘንበል ብሏል። ሚርዛ የተባለው ጓደኛው የመንሸራተቻ ጣውላውን እየተንገዳገደ ይዞ ይመጣና ሀሰን ጃን፣ ሀሰን ጃን፣ ና እንጫወት፣ ፀሐዩ እኮ ወጥታለች ይለዋል። የህፃናት ጫጫታና ለቅሶ በሲፈን የበረዶ ሜዳ ላይ ሲንሸራተት ኩራሳን ከተማ ህያው መሆኗን ያስታውሳል። በአንዱ ብርዳማ ማለዳ የሌሊትን ነመዝ ወይም ሶላት ከሰገድኩ በኋላ የጀላሉዲን አልሮሚ መስንቤል እያነበብኩ ነው። የክፍሌ በር በቀስታ ሲከፈት ይሰማኛል። ኡሚ ዛሬ እስኪ ቁርስ ፈሪ ትስራ ብዬ ቀና አልኩ። ልጅቷ ኡሚ ሳትሆን ፈሪ ነበረች። መቼስ ከፋርስ ባለቅኔዎች ጋር ለመዳረቅ ነው ቁርስ መስራት የሚሰለችሽ አለችኝ በሽፍታ ለዛ እየተመለከተች። በእግሮች በኩል ከተቀመጠች በኋላ በመስኮቱ በኩል አሻግራ እያየች የማነበው መጽሐፍ ምን እንደሆነ ጠየቀችኝ። መሰንቤል አልኳት በኩራት አዘል ድምጽ። እስኪ አንድ ሁለት መስመር አንብቢልኝ አለችኝ። እሺ። ገጾቹን ካገላበጥኩ በኋላ በአንደኛው ምዕራፍ ላይ አቁሜ ማንበብ ጀመርኩ። አንድ ሳሊም የተባለ ንጉስ ነበር። ጀግናና ደግ የሮም ንጉስ ነበር። ከዕለታት አንድ ቀን ከአገልጋዮች ውስጥ የትኛው ታማኝ የእርሱ አገልጋይ እንደሆነ ለይቶ ማወቅ ይፈልግና አጠቃላይ አገልጋዮቹ እርሱ ዘንድ እንዲቀርቡለት ትዕዛዝ አስተላለፈ። ቀና ስል ፈሪ ፊቷን ወደ እኔ ማዞሯን አስተዋልኩ። አገልጋዮቹ ፊት ለፊት ተደርድረው ከቆሙ በኋላ እንዲህ አላቸው። እናንተ የንጉሱ ካድሞች ዛሬ የምትፈልጉትን የምታገኙበት ቀን ነውና ምንም ሳትፈሩ ፍላጎቶቻችሁን ግለጹልኝ። ቤተ መንግስቱ በአገልጋዮቹ ጫጫታ ተሞላ። በመካከላቸው ግን አንድ ዝም ብሎ የንጉሱን ዓይን በፍርሃት እይታ የሚመለከት ባሪያ ቆሟል። ንጉሱ ሁሉም ባሪያዎቹ የፈለጉትን እንዲሰጣቸው ካስተላለፈ በኋላ ዝምተኛውን አገልጋይ አጠገቡ እንዲመጣለት አዘዙ። አንተ አገልጋይ የምትፈልገውን ለምን አትናገርም? አለው ንጉሱ ከዙፋኑ ላይ እንደመነሳት እያለ። ባሪያውም ወደ ንጉሱ በዝግታ ከተራመደ በኋላ በጆሮው እንዲህ አለው፣ ንጉስ ሆይ እኔ አንተን ነው የምፈልገው፣ አንተን ብቻ አለው። ንጉሱም ፈሪህ አቋረጠችኝ። ያ አላህ፣ ትክክለኛ የንጉሱ አገልጋይ ይህ ባሪያ ነው አይደል ሄልወይ አለች። ያ ሄልዋ፣ ያ ሄልዋ፣ አዲሷን እንግዳ አትተዋውቋትም እንዴ አለች። ኡሚ ነበረች። ሁለታችንም ከአልጋው ላይ ተስፈንጥረን ተነሳን። የሮሚ መሰንብል መሬት ላይ የወደቀችብኝ ያን ቀን ነበር። ከረጅሙ የቱልብስ ዛፍ ስር ኡሚና ሀዝረት ፋጢማ በሚስጥረኛ አይነት እያወጉ ነው። እንግዳዋ ልጅ የእመት ፋጢማህን እጅ ይዛ እግራቸው ስር ተወሽቃለች። ከሩቁ አይን ለአይን ተገጣጠምን። ፊቷ ድንቡሽቡሽ ቢመስልም ሰውነቷ ኪሳታ ነው፣ የከሳች ናት። አይኖቿ ልክ እንደ ኡሚና እኔ አረንጓዴ እና ትላልቅ ሆነው ጥቅጥቅ ባለ ሽፍሽፍታ ተሞሽረዋል። ቁርጭምጭሚቷ ድረስ የወረደ ጥቁር ቀሚስና ጥቁር እንደ እመቶች ፊቷ ላይ የተጠመጠመችው ሂጃብ ለለቅሶ የመጣች አስመስሏታል። አንገቷን አቀረቀረች። ሰሃራዎች በየትኛውም የሙስሊም ሀገር ከሌላው ሰው እኩል የሆነ ሰውኛ መብት እንደማይሰጣቸው ጠንቅቄ አውቃለሁ። ዘረኝነት ጥንብ ናት የሚሉን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ በቃል ከመያዝ ውጭ የትኛውም ኢራኒ የሚተገብረው አይመስልም። ከዓመታት በፊት አፍጋኒስታን ውስጥ በደረሰባቸው አሰቃቂ የጅምላ ጭፍጨፋ ብዙዎች እንዳለቁና ወደ ጎረቤት አረብ ሀገራት እንደፈለሱ በአንድ መጽሐፍ ላይ አንብቤያለሁ። ኑ እንጂ ልጆች የመሽኮርመም ነው አሉን ደጓ ፋጢማ። ወሬያቸውን እንደጨረሱ ከኡሚ ጋር ዘይነባህ ትባላለች። ኡሚ ተከተለች። ሰላም ሂልዋ እባላለሁ ብዬ እጄን ዘረጋሁላት። ፈራ ተባ እያለች ሰላም ሂልዋ ብላ እጇን ሰጠችኝ። እጆቿ ይቀሰቅሳሉ። እመት ፋጢማ ከሄዱ በኋላ ኡሚ ዘይነባህን የሚጠበቅባትን የቤት ስራ ስታሳያት ዋለች። ከኩሽናው ውስጥ የኡሚ ድምጽ ይሰማል። ብዙ ስራ አትሰሪም ያ ዘይነባህ፣ ሂልዋ ምግብ ስትሰራ ታግዣታለች። ቤቱን ማጽዳትና ቆሻሻዎችን አውጥቶ መጣልም የአንቺ ስራዎች ናቸው ትላታለች። ክፍሌ እንደገባው የሮሚ መሰንቢል ኪታብ ወድቃ አገኘኋት። የተገለጠው ገጽ ላይ በህይወትህ ውስጥ የተገለጸው ገጽ ላይ በህይወትህ ውስጥ መንገዶችን ሳይሆን ቀስተ ዳመናዎችን ቁጠር የሚለው የጀላሉድን አባባልን በቀይ ጽሑፍ ደምቆ ይታያል። አንስቸው መደርደሪያው ላይ አስቀመጥኩት። ሀሱ ከበረዶ ሸርታቴ ተመልሷል። ጠንከር ያለ ዝናብ ሊዘንብ እንደሆነ ለማስታወቅ መብረቆች ይከታተላሉ። የኡሚን የኩሽና ትዕዛዝ እየሰማው እንቅልፍ ሸለብ አደረገኝ። ዘይነባህ ወንዙ ዳር ላይ ቆማለች። ሂልዋኒ ጃን እጆችሽን ስጭኝ እያለች ትጮኻለች። ከውሃ ውስጥ ጎትታ ካወጣች በኋላ አትፍሪ ሂልዋኒ፣ ወንዙ ስር ምንም የለም፣ ከፈለግሽ እኔም ገብቼ አሳይሻለሁ አለች። ከውሃው ስምጥ ወለል ስር ከእይታዬ እየደበዘዘች ሄዳ ተሰወረችብኝ። ሂልዋ ለአንቺ ሕይወቴን እሰጣለሁ የሚል የዘይነብን የሚመስል አሳዛኝ ድምጽ ከወንዙ በኩል ይሰማኛል። ሂልዋ እራትሽን ብይ ፈሪሃን ጀርባዬን ስትሰጠኝ ነበር ከእንቅልፌ የነቃሁት። በክቡ ጠረጴዛ ከአዲሷ ዘይነባህ ውጭ ሁሉም ሰው ተገኝቷል። ኡሚ ዘይነባህ ከኛ ጋር አትበላም እንዴ አልኳት። ፈርሃናት ኡሚን ፈራ ተባ እያለች ጠየቀቻት። ከቁጣ ያልተናነሰ እይታ ካየቻት በኋላ ምንም ሳትመልስላት ወደ ምግቧ አቀረቀረች። በውስጤ የቀን ቅዠት አልኩኝ። ያየሁትን አስጨናቂ ህልም ሳስታውስ ራታችንን ከበላን በኋላ ወደ ራሴ ክፍል ተመልሼ ገባሁ። በጀርባዬ ተኝቼ ከከፊሉ የተሸፈነችዋን ጨረቃ አየኋት። የክረምት ንፋስ መስኮቱን ገንጥሎ ለመግባት ይመስል መቀርቀሪያው ይነቃነቃል። የኡሚ ክፍል ፋኖስ ጠፍቶ ቤቱ ጨልሟል። እንቅልፍ ሊወስደኝ ስላልቻለ ለብርድ የሚሆን ጨርቅ ላይ ላይ ጥዬ ፋኖሱን ይዤ በሩን ከፍቼ ወጣሁ። ከግቢያችን ጥግ ላይ አጥሩን ታካ የተሰራች የሳር ጎጆ ውስጥ ጭላንጭል ብርሃን ይታያል። ትንሿ ዘይነባ ከደሳሳው ጎጆ ስር እንደሆነች አወቅኩ። ድምፅ ሳላሰማ በገመድ የተያያዘውን በር አላቅቄ ወደ ውስጥ ዘለኩ። ትንሿ ዛሃራ ጥግ ላይ ግድግዳውን ተደግፋ ተቀምጣለች። ስታየኝ እንደ መነሳት ብላ በድጋሜ ቁጭ አለች። አጠገቧ ሄጄ እየተመቻቸሁ እስካሁን አልተኛሽም እንዴ አልኳት። አጠያይቄ ከዚህ ቀደም የአመታት ጓደኛሞች እንጂ ዛሬ የተዋወቅን ሰዎች አንመስልም። አንጀት በሚበላ ለዛ እንቅልፍ አልወስደኛለኝ አለችኝ። እሷም እንደኔ አስፈሪ ህልም አይታ ይሆናል እንዴ ብዬ አሰብኩ። አይዞሽ መጽሐፍ ልስጥሽ እያነበብሽ እንቅልፍ እንደወስድሽ አልኳት። ይብለጥ እየተጠጋኋት አንገቷን ስትደፋው በፋኖሱ ብርሃን አስተዋልኩ። ማንበብ አልችልም አልተማርኩም ነበር ያገኘሁት መልስ። እጆቿን ይዤ ምንም ችግር የለውም እኮ ዘይነብ እንዳልኳት ከዓይኖቿ የሚፈሱት እንባዎች እጄ ላይ ሲንጠባጠቡ ተሰማኝ።
ደነገጥኩ። ያንን ሌሊት በእያንዳንዷ ምልልሶቻችን እየተቀራረብን መጣን። በሌሊቱ አጋማሽ ላይ ራሳችንን በጎን ተኝተን ፊት ለፊት ተፋጠን እየተሳሳቅን አገኘ ነው። የዘይነብ ፊት ላይ ያለፈ መከራና ስቃይ ይነበባል። እናትና አባቷን በአፍጋን ወታደሮች እንዳጣች፣ ከዚያም በብዙ አሳዳሪዎች እጅ እንደተሰቃየች እና መጨረሻም ዛህረት ፋጢማ ዘመድ ወደሆኑ የጢብሪዝ ሰዎች ዘንድ እንዳረፈች ነገረችኝ። ይህን ለአይን ለአይን እየተያየን ስለ እነባባ ናፍቆትና ስለ ኡሚ ህመም ደጋግመን አወራን። አጠቃላይ ስለ ቤተሰቦቻችን ወሬዎች አንድም ሳላስቀር ነገርኳት። በመድረሳችን ውስጥ ያለኝን የገነነ ስም አጫወትኳት። ማንበብ ታስተምርኛለሽ አይደል ብላ በአረንጓዴ አይኖቿ ተቁለጨለጨች። አሁን ዞይነብ ኢንሻአላህ አልኳት። ማንም ስሜን እኮ አቆላምጦ ጠርቶኝ አያውቅም አለች። ረሱል ልጃቸውን ዘይነባ ዙወይኒብ እያሉ ነበር የሚጠሯት። ስላት ውብ የሆነ ጨዋታ ፈገግታን አሳየችኝ። የሩቁን የቅርቡን እያወጋን እንቅልፍ ይዞን ሄደ። በትንሿ ደሳሳ ጎጆ የሳር ቤት ውስጥ።